አደራችሁ ተመልካቾቻችን፣ እነሆ እሁድ ቁርሳችን ምርጥ ቁርስና ምርጥ እንግዳ ይዞ በማለዳ ብቅ ብሏል። የዛሬው እንግዳችን ማን ነው ማለታችሁ አይቀርም። በአነቃቂ ንግግሮቹ በርካቶቻችን እናውቀዋለን። ወጣት ማንያዘዋል እሸቱ ዛሬ ስቱዲዮአችን መጥቶ እንግዲህ በንግግሮቹም እንዲሁም ደግሞ በሙያም ጭምር የሚፈተሽ ነው የሚሆነው። ሔዋን ጳውሎስ አብሬያችሁ ቆይታ አደርጋለሁ። እሁድ ቁርሳችን ተጀምሯል። እንደምን አደርክ? እንዴት ነህ? ይሄ ኮሮና እኮ በቃ ሰላምታችንን
በጣም እንዴ
ያው እንግዲህ ቀስ በቀስ አይቀርለትም። እንዴት ነህ? ዋናው እሱ ነው። እሁድ ቁርሳችን እንግዲህ በጣም በርካታ ነገሮችን ያነሳል። ከዛ ባሻገር ደግሞ በሙያ የሚፈትሻልና ዝግጁ ነህ?
I mean ሞክር እስቲ፣ እኔ አዲስ ነገር መሞከር ደስ ይለኛል። እንግዲህ ምግብ ከሰራው ስራዬ ሁሌ አወራለሁ፣ አነቃቃለሁ። ስልጠናዎች አሉኝ የተለያዩ ቢዝነሶች ላይ everyday video create አደርጋለሁ፣ ሰዎችን coach አደርጋለሁ። እሱ አይከብደኝም። እንግዲህ ሁሌ የምታደርጊው ነገር ነው። ምግብ ከሰራው ግን it's been በጣም ቆይቷል፣ በጣም ቆይቷል። እንዲሁም like ቤቴ ምናምን ነገር time ስለሌለኝ እንደሚታወቀው ምግብ ለማብሰል ብዙ ሰዓት ይፈጃል። ለመብላት 5 ደቂቃ 10 ደቂቃ እና እኔ ደግሞ በጣም time conscious ነኝ። ጊዜ ላይ በጣም ነው focus የማደርገው። ሳየው ያው ውጭ ብበላ ይሻላል። ገባሽ? Even cost ቢኖረውም አንዳንዴ healthy ም አይደለም። አንዳንዴ ጥቂት ቦታዎች ናቸው healthy ምግብ ብታገኙ አዲስ አበባ ከተማ ውስጥ ጥሩ ምናምን ነገር የተሰራ፣ ግን time ስለሌለኝ ምግብ መስራት አቁሜያለሁ። አቮካዶ የገዛው በጣም እበላ ነበረ፣ ጁስ ሰራ ነበረ። ጠፋ አቮካዶ፣ ምን እንደሆነ አላውቅም፣ ጠፋ። ስለዚህ I mean ሬስቶራንት ነው በላው እና እሞክራለሁ።
ስለዚህ ዛሬ ቤት ባፈራው እንግዲህ የሆነ ምግብ ታበስልልናለህ። እስከዛው አስብ፣ እኔ ደግሞ
ችግር የለውም።
ጥያቄዎችን ወደ አንተ አቀርባለሁኝ። ምግቡን ግን እያሰብክበት።
እሺ።
ማንያዘዋል ሲነሳ በአነቃቂ ንግግሮች ትታወቃለህ። በዚህም ብቻ ሳይሆን ሰዎችን መለወጥ የሚችሉ ናቸው። ወጣቱንም በየትኛውም እድሜ ክልል ላይ ያለና ዛሬ ደግሞ በጠዋት ነው የተገናኘ ነው። ሰዎች ጠዋታቸውን በምን ቢጀምሩ ጥሩ ቀን ይኖራቸዋል?
ጠዋትሽን የምትጀምሪባቸው ብዙ መንገዶች አሉ። የተለያዩ ሰዎች በተለያየ መንገድ ይጀምሩታል። ቢሊዮነሮችን ብታይ ወይም የሀገር መሪዎችን ብትመለከች ስኬታማ ናቸው ብለን የምናስባቸው ሰዎች ጠዋታቸው ይለያያል ይለያያል። አንዱ ለምሳሌ 10 ሰዓት የሚነሳ አለ፣ አንዳንዱ 11 ሰዓት የሚነሳ አለ፣ አንዳንዱ 5 ሰዓት የሚነሳ አለ፣ አዳር ሰርቶ ማለት ነው። ግን ምንድን ነው fundamental የሆኑ ሁሉም የሚያደርጓቸው basic የሆኑ ነገሮች አሉ። ለምሳሌ ቀናቸውን በምስጋና የሚጀምሩ ሰዎች ሌሊት የሚነሱ፣ 1 ሰዓት የሚነሱ፣ 4 ሰዓት የሚነሱ፣ አብዛኞቹ of course በጠዋት ነው የሚነሱት። ሲነሱ በምስጋና ምን ማለት ነው? ቀንሽን በየለኝም ከጀመርሽ፣ ባዶ ነኝ ከጀመርሽ፣ ትኩረትሽን መጥፎ ነገር ላይ የምታደርጊ ከሆነ ቀንሽ ሙሉ እጥረት ላይ፣ ችግር ላይ፣ ድህነት ላይ፣ ጨለማ ነገሮች ላይ ይሆናል። ቀንሽን በሙሉ ያበላሸዋል። የሰው ልጅ የተሰጠው ብዙ ነገር አለ። እኔ ለምሳሌ ድሮ እንደተነሳው ችግሬን ነው የማስበው። በቃ ድህነቴን ወይ የቤተሰቦቼን ችግር ወይ የሀገሪቱን ዜና ወይ ፌስቡክ ላይ ገባና መጥፎ ነገር ወደ ውስጥ ያስገባለሁ። System ኤ vibration ኤ ይበላሻል። ከዛ መጽሐፍ አላነብም፣ ከዛ ስራዬን አልሰራም፣ ከዛ አላማዬ ላይ አልተጋም። ጠዋት ላይ የተበረዘው አእምሮዬ መንፈሴ ቀኑን ሙሉ ተበርዞ እንዴት ውጤታማ ሊሆንልኝ ይችላል? ሲገባኝ ከሌሎቹም ሰዎችም ሳቅ የሚያመሰግን አእምሮ ስኬታማ አእምሮ ነው። ምን ማለት ነው? እንደተነሳሽ immediately እኔ የማደርገው ልንገርሽ፣ እንደው ለምን ስለሰው immediately እንደተነሳው ፈጣሪ ነው ማሰብ ፈልግ immediately። ምክንያቱም ለእኔ ከፈጣሪ ጋር መሆን ኃይሌ ነው፣ motivation ነው፣ ለጨለማ ሁሉ ብርሃን ነው። ሁለተኛ ፈጣሪ እንዲያደርግልኝ የምፈልጋቸው ጥቂት ነገሮች አሉ። ብዙ ነገር አልጨቀጭቀውም። ፈጣሪ እንዲያደርግልኝ የምፈልገ እንዲያነቃኝ፣ ጥበብ እንዲሰጠኝ፣ ከእሱ ጋር እንዲያገናኘኝ፣ plus በምሰራው ስራ ለሰዎች ለውጥ እንዲያመጣ፣ ለሰዎች መልካም ነገር እንዲሆን ያንን ነገር እንደሆነ አድርጌ immediately አስበዋል። አሁን ብዙ ሰው ከእንቅልፍ ጠዋት እንደተነሳ ስልኩ ላይ ነው ያለው። የሚገርምሽ ነገር ማታ ስትተኝና ጠዋት ስትነሺ የአእምሮሽ state በጣም ወሳኝ። ምን ማለት ነው? Almost መንፈሳዊ በርሽ ክፍት ነው። በዛ ሰዓት የምታስቢው ሀሳብ፣ የሚሰማሽ ስሜት የቀንሽንም የወርሽንም የህይወትሽን vibration እንዳለ control ያደርገዋል። ስለዚህ immediately ሰው ጠዋት እንደተነሳ የኔ ነው፣ ይሄን ማድረግ እፈልጋለሁ፣ የኔ value፣ የኔ ዓላማ፣ የኔ እሴት ነው ያለውን ነገር አስቀድሞ ወደ ልቡ ማስገባትና ማሰብ መቻል አለበት። ከዛ በተረፈ ስፖርት ቢሰራ ሰውነቱ vibrated ይሆናል፣ energy ው high ይሆናል። ከዛ በተረፈ just ቤተሰቦቹ ጋር ጥሩ የሆነ ጊዜ ቢያሳልፍ፣ ከዛ በተረፈ አላማዎች በቀን ውስጥ መደረግ ያለበት ነገር ምንድን ነው? List out ቢያደርጋቸው ማለት ነው። List out አድርጎ በቅደም ተከተል፣ ብዙ ሰው ቅደም ተከተል የለው። ቀኑ ነው ወይ እሱን የሚመራው ወይ እሱ ነው ቀኑን የሚመራው። ብዙ ሰውን የሚመራው ቀኑ ነው። ራሱ የቀኑ መሪ ይዞ የሚመራ ሰው የለም። ግን fundamentally አእምሯችንን፣ ሰውነታችንን፣ መንፈሳችንን ለትክክለኛው ዓላማ ማዘጋጀት መቻል አለብን ነው። ጠዋት የቀኑ ጅማሬ ዋናው። ጠዋቱ ላይ የተጨረበ ሰው ቀኑን ሙሉ ተጨርቦ ነው የሚውለው። ጠዋቱ ላይ inspired የሆነ ሰው ቀን ሙሉ inspired ነው የሚውለው ማለት ነው። ብዙ ሰዎች እኔን የሚከታተሉኝ አሁን ጠዋት ላይ ያንተን ቪዲዮ ሳልሰማ ቀኔን አልጀምርም ይሉኛል። Every ጠዋት ጠዋት ስነሳ ማለት ነው። ገባሽ? Energy ነው የሚሆንሽ ማለት ነው። So ይሄንን ቢያደርጉ ብዬ ነው የማስበው። ግን ከዛ በተረፈ ሰዎቹ ራሳቸው ያውቁታል ምን ማድረግ እንዳለባቸው ማለት ነው።
ምን ያስደስተኛል የሚለውን ነገር።
ምን ያስደስተኛል፣ አላማዬ ምንድን ነው፣ ምንድን ነው ማድረግ ያለብኝ? Okay ደስተኛ አይደለም። ጠዋታቸው ላይ የሚያደርጉትን ነገር እዩ። ማቆም ያለባቸው ነገር አለ። አንዱ recommend ማድረጋቸው የሰው ልጅ ጠዋት እንደተነሳ ስልኩን መክፈት የለበትም። ቢያንስ ለ30 ደቂቃ ዜና ማንበብ የለበትም። ምክንያቱም ዜናው ላይ ስትሄጂ negative ነገር ነው ያለው። ቲክቶክ ላይ ስትሄጂ የሆነ ነገር እንደዚህ ሆነ፣ በዚህ መጣ፣ ኑሮ ተወደደ ምናምን ቀንሽን የሚያበላሹ መረጃዎች ናቸው። ሰው ጠዋት ሲነሳ አመስግኖ መንፈሱን ከፈጣሪ መንፈስ ጋር መንፈሱን አዘጋጅ አገናኝቶ ማድረግ የሚፈልገውን ነገር አስቦ ስፖርት ሰርቶ ተንፍሶ ጸሎት አድርጎ meditate አድርጎ ፀሐይ አይቶ ውሃ ጠጥቶ ጸሎት አድርጎ ቀኑን ቢጀምረው በእውነት ነው የምልሽ አብዛኛው ስኬቱ ጠዋት ላይ ያልቃል። እኔ አሁን የጠዋት በጣም busy ስለሆንኩ አንዳንዴ 10 ሰዓት የምተኛበት ጊዜ አለ፣ 8 ሰዓት 6 ሰዓት እተኛለሁ። ከውጭ ሀገር የሚደውሉኝ client ኦች አሉኝ። ግን የሆነ ጊዜ ላይ እዚህ ቦታ እንድደርስ ያደረገኝን የጠዋት routine አውቀዋለሁ። Immediately 11 ሰዓት እነሳለሁ፣ አመሰግናለሁ። ስፖርት እየሰራው ማድረግ ስለምፈልገው ነገር አስባለሁ። ስፖርት እየሰራው ምን አይነት ቪዲዮ እንደምቀርጽ ደክሜ ስፖርት ከሰራው በኋላ ቪዲዮ ቀርጻለሁ። ቪዲዮን ቀርጬ ስጨርስ ቁጭ ብዬ meditate አደርጋለሁ። ወይም ደግሞ like ነገ ላይ ማድረግ የምፈልገውን ነገር እንዲሆንልኝ የምፈልገው ነገር ቂሊንጦ ተኝቼ ማለት maybe ለ30 ደቂቃ ወይም ለአንድ ሰዓት፣ አንዳንዴ ለአንድ ሰዓት ተኩል ይችላል። ነገን እያዩ ማለት ያን ስጨርስ እለማመዳለሁ። ሰዎች ፊት ቆሞ ማውራት፣ ሚዲያ ፊት አሁን ይሄንን interview ድሮ አድርጌዋለሁ በአእምሮዬ፣ plus ደግሞ በአካልም ማለት ነው እንዴት እንደሚወራ እንዴት እንደሚባል የሰውነቴን እንቅስቃሴ የአይኔን movement የድምፄን tone ብፈልግ ጫካ ውስጥ ዘፍናለሁ፣ እጮሃለሁ፣ አብዳለሁ፣ system ን አዘጋጃለሁ። Every 3 ሰዓት ሲል ቀኔን ብጀምር ምንም ባልሰራ ስኬታማ ነኝ። 3 ሰዓት ላይ ተኝቼ ብውል ይሄ እስከ 3 ሰዓት ከ11 ሰዓት እስከ 3 ሰዓት ማለት ነው። ከ3 ሰዓት በኋላ ብተኛ ብቀልድ ሙዝ ብይዝ already ትልቁን ነገር አድርጌያለሁ። Guess what ግን ከ3 ሰዓትም በኋላ የሚገራርም ስራ እሰራለሁ።
ስለዚህ መሰረቱ ያለው ጠዋት ላይ ነው።
ጠዋት ላይ።
ጠዋት መልካም ነገር ከሰማን የተሻለ ነገር ለእኛ የሚያስደስተን ነገር ከዓላማችን ጋር የተያያዘ ማድረግ አለብን እያልከኝ ነው።
100%።
በጣም ደስ ይላል።
100%።
ዛሬ እንግዲህ እሁድ ቀን ነው። እሁድህ እንዴት ነው የሚያልፈው? ማንያዘዋል?
እሁድን እንዴት ነው የማልፈው?
እረፍት ከሆንክ በሚለው።
No፣ እረፍት ብሎ ነገር በማንያዘዋል ህይወት ውስጥ የለም። በማንያዘዋል ህይወት ውስጥ እረፍት ብዬ ቁጭ የምልበት ቀን የለም። ቅዳሜ ይሁን እሁድ ይሁን ሰኞ ይሁን ማክሰኞ ይሁን ማንያዘዋል የስራ mode ላይ ነው። አንዳንዴ እሁድ መሆኑን አላውቅም። እሁድ መሆኑን የማውቀው እሁድ እሁድ የምጽፈው የተለየ spiritual ጽሁፍ አለ። እሁድ እሁድ የምጽፈው፣ እሁድ እሁድ የምጽፈው ማለት ነው። ከዛ በተረፈ ሰኞ ነው፣ ማክሰኞ ነው፣ ሮብ ነው የሚለው ተቀጣሪ ሰው ነው፣ ወይም ደግሞ የሆነ ቦታ የሆነ system calendar። እኔ ይሄንን ነው የማውቀው። ይሄን ቀን አውቀዋለሁ። ሁሉም እንደ ሰኞ ነው፣ ሁሉም እንደ እሁድ ነው፣ ሁሉም እንደ ቅዳሜ ነው። አሁንን ነው እኔ የማተኩረው ማለት ነው። ገባሽ? አሁን ላይ አተኩራለሁ። ከዛ በተረፈ እሁድ ላይ የሚገለገል ሰው ካለ አገለግላለሁ። ቤተክርስቲያን መሄድ ካለብኝ ማስቀደስ ካለብኝ ሄጄ አስቀድሳለሁ። ሁል ጊዜ ላይመችሽ ይችላል፣ ግን ለእኔ በሰኞና በእሁድ መካከል ብዙ ልዩነት የለም። ልዩነቱ ከተማ ውስጥ ስወጣ ይሄ መንገዱ ምናምኑ ሲቀል ምናምን ነው የምታውቂው። አንዳንድ ሰዎች እሁድ የሚያርፉ ሰዎች አሉ። ከተማው ትንሽ በዛ ነው። ቅዳሜ ቅዳሜ አሁን ማታ ጊዜ ከተማው ይጨናነቃል። ሰዎች ክለብ ለመግባት ምናምን ዛሬ okay ቅዳሜ ነው ማለት ነው። በዛ ነው የምታውቂው እንጂ በማንያዘዋል ውስጥ ይሄ ሰኞ ነው፣ ማክሰኞ ነው፣ ሮብ ነው፣ ቅዳሜ ነው ብሎ ነገር የለም። ለእኔ ያለው ቀን ነው ያለው፣ አሁን ነው ያለው፣ space ነው ያለው፣ የፈጣሪ መንፈስ ነው ያለው። እዛ ውስጥ ነው የሚሄደው። ስለዚህ በሰኞ ጠዋቴና በእሁድ ጠዋቴ፣ እኔ እሁድ እሁድ ጠዋት ሴሚናር አለኝ ዓለም ሲኒማ። Of course that's it፣ ሴሚናር ላይ ነው የማሳልፈው እሁድ እሁድ ማለት ነው። ግን ከዛ በፊት normal day ነው ለእኔ ማለት ነው። ህልሜን ስለምኖረው በእያንዳንዷ ሰከንድ ህልሜን ነው ማድረግ የምፈልገው እንጂ ዛሬ እሁድ ነው እስቲ ልረፍ፣ ዛሬ ሰኞ ነው፣ ዛሬ እስቲ ልስራ፣ ዛሬ አርብ ነው ምናምን አልልም።
በጣም ደስ ይላል። ጥሩ ልምድ ነው።
Yeah, thank you.
መልካም ነው። እንደው ከዚህ ጋር ተያይዞ ወደኋላ መለስ ስላድርግህና በአንተ ሙያ ላይ አሁን በርካቶች የሉም፣ በተለይ ኢትዮጵያ ውስጥ አሁን በቁጥር ነው። እና ይሄ ሙያ እንዴት ፈለግከው? ማንንስ እያየ ነው ወደዚህ ሙያ ለመግባት ፍላጎት ያደረብህ?
I mean እኔ ከልጅነቴ ጀምሮ የሚገርምሽ ነገር ምን ለመሆን እንደምፈልግ ሳስብ ምን እንደምሆን አላቅም፣ ግን የሆነ መድረክ ላይ ቆሜ ሳወራ ነው ማታ ጊዜ በህልሜ ራሴ ምናምን የማየው። በቃ አለ አይደለምሽ ሰዎች ከታች ቁጭ ብለው ማንያዘዋል ቆሞ ዝም ብሎ ሲያወራ፣ ሲጠይቁት ሲመልስ፣ ሲጠይቁት ሁሉን ነገር በቃ የሆነ የገባው አድርጌ ነበር ራሴን አስቤ ነበረው። ግን ዩኒቨርሲቲ ስገባም engineering ነበር የተማርኩት። Life ኤ ላይ በጣም ብዙ ስቃይ ነበር። እንግዲህ ለኢትዮጵያውያን ሕዝብ ብርቅ አይደለም። ያልተራብኩት ረሃብ የለም። ብዙ ስቃይ፣ መከራ፣ ጨለማ ነገር አይቻለሁ። ግን life ን ምን እንደሆነ ለመረዳት ትልቅ ጉጉት ነበረ። በሬዲዮ በኩል፣ በጋዜጣ፣ በኢንተርኔት፣ በሰው በኩል፣ በተፈጥሮ፣ በመጽሐፍ ቅዱስ፣ በምን ያላደረግኩት ጥረት የለም። So ዩኒቨርሲቲ ገብቼ ሶስተኛ ዓመት ላይ ትልቅ ችግር ገጠመኝ። ያን ችግር ለመቅረፍ በቃ seriously life ጋር ገባሁ። Seriously ማለት seriously ለመቅረፍ ስሄድ
ችግሩን ማወቅ እንችላለን ግን ምናልባት መማሪያ ከሆነ ብዬ ነው።
ችግሩ የ relation ችግር ነው። Break up ነው ማለት girlfriend ነበረችኝ። 10 ወር ከእሷ ጋር ጥሩ ጊዜ አሳልፈን ነበረ። እናቁም ስትለኝ በጣም ውስጥ የተሰበረ፣ I mean ተሰበረ ስልሽ ብዙ ፈተና ያየው ሰው ነኝ። ችግር ለእኔ ብርቅ አይደለም። ግን ከችግር ወደ ችግር፣ ከችግር ወደ ችግር፣ ከችግር ወደ ችግር ከእሷ ጋር ስሆን somehow የሆነ የመወደድ ስሜት፣ የመፈቀር ስሜት እንዲሰማኝ አደረገች። ማንም ሰው እንደዛ እንዲሰማኝ አድርጎኝ አያውቅም። ጥላኝ ስትሄድ በጣም ተጎዳሁ። ሰው ምንድን ነው like ይሄን ሁሉ ዓመት ሙሉ መጥፎ ሰው አይደለሁም፣ ጥሩ ሰው ነኝ። ህግ ለማክበር ምጥር ሰው ነኝ። ገባሽ? ሰውን የምጎዳ ሰው አይደለሁም። Like ማንም ሰው አይቶኝ ይሄ ልጅ ጥሩ ነው ነው የሚለኝ፣ ግን ማንም ሰው ጥሩ ነው እያለኝ አይደለም የቀረበኝ። ግን ሁሉም ሰው ይጠላኛል፣ ራባለሁ፣ እቸገራለሁ። ገባሽ? ቡና መጠጣት ፈልጌ ቡና አልጠጣም። አስበሽዋል? ቡና ጠጥተሽ ለማንበበሽ ቡና አትጠጪም። የሆነ በየአይነት ምግብ መብላት ፈልገሽ አትበይም። What is life? መጥፎ ሰው አይደለሽም። የሆኑ ጓደኞችሽ ለእነሱ በሳምንት የሚሰጣቸውን ለአንቺ በአመት አታገኘውም። Why? ለምን ጭራሽ እዚህ ጋር ደግሞ ፍቅረኛ ጥላ ስትሄድ ይሄ ምድር ሲኦል ሆነልኝ። Literally እንደዚህ ሳይ ብርሃን አይታየኝም። ብዙ ሰዎች አሁን ይመጣሉ እኔ ጋር፣ በቃ every ነገር ጫፍ ላይ ደረስኩኝ። ስለዚህ እኔ መንፈሳዊ ሰው ነኝ። በፈጣሪ በጣም አምናለሁ። የመጨረሻ chance ሰጠሁት። 6 ወር አለክ፣ ወይ ውረድ ወይ ፍረድ። በዚህ 6 ወር ውስጥ አዎ፣ yeah፣ ወይ ውረድ ወይ ፍረድ።
ከፈጣሪ ጋር።
I mean like አለበለዚያ ዓለማችን የሚበጠብጥ ክፉ ሰው ነው የምሆነው። እስከ ዛሬ አልሆንኩም። በዚች 6 ወር ውስጥ ካልሰጠኸኝ I'm gonna show you against ያንተ ህግ ነው የምኖረው። I mean every ሴት ሰባብራለሁ፣ every ሰው አስቀይማለሁ፣ ዋሻለሁ። But ከማቆም በፊት 6 ወር ስጠኝ አልኩትና I mean like በጣም አለቅስ ነበረ። ብቻዬን ቤተክርስቲያን ሄጄ አለቅስ ነበረ። የማነበው ነገር አይገባኝም ነበረ። የሚታየኝ ነገር ሁሉ like feeling ኡ ጨለማ ነበር። አለመፈለግ፣ አለመወደድ፣ በቃ ቤተሰቦች ላይም ችግር ነበረ። የታሰረ ቤተሰብ ነበረኝ። ብቻ every ጨለማ ነበር። ግን ፈጣሪ በጣም ልብሽ ተሰብሮ ለማድመጥ ዝግጁ ከሆንሽ ከእስትንፋስሽ በላይ ቅርብ ነው። በቃ እንደዚህ እንደዚህ ነው የሚሰማሽ። በጣም እኔ አልፈጀብኝም። በ6 ወር ውስጥ ከዚህ ጭንቀት ውስጥ ወጣው። Okay, I get you now። አሁን ገብቶኛል። ግን show me የቱ ነው አቅጣጫው? የቱ ነው? ከመጽሐፍ ወደ መጽሐፍ፣ ከቪዲዮ ወደ ቪዲዮ፣ በቃ ምንም ይኸው ትምህርቴን በይው ይሄ ጓደኛ በይው ምናምን ተውኩኝና life ላይ focus ማድረግ ነው። ብቻዬን መሆን ጀመርኩ። በቃ ኢንተርኔት ላይ ስገባ unconscious አእምሮ ላይ የሚመጣውን ጥያቄ እጠይቃለሁ። ከሰው ጋር ድንገት አልገናኝም። I pay attention። ታክሲ ውስጥ ሰው ከጎኔ ቁጭ ካለ I ask him። Class ውስጥ ቁጭ ብዬ የተለየች ልጅ ካለች ወይ ልጅ ካለ ጠጋልና ጠይቀዋለሁ። ገባሽ? ይሄን ሳደርግ dynamics ሲባል ትምህርት ያለ ዩኒቨርሲቲ ውስጥ የሚያንቀጠቅጥ እኔ ነኝ ያለ ወንድ ሰው፣ ወንድ የሆነ አስተማሪ ይንቀጠቀጣል። እንዲህ እንዲህ የሚንቀጠቀጥ እያስተማረ ይንቀጠቀጣል። ማንም ሰው አያውቀውም። ስለምን እንደሚወራ አናውቅም። እኔ በጣም የሚገርመኝ still ለምን ትምህርቱ እንደመጣ ራሱ አላውቅም።
ስለዚህ ከባዱ ትምህርት ነው።
በስመ አብ፣ የ dynamics በሁለተኛ ዓመት ላይ ነው። በእኛ በሁለተኛ ዓመት ይመስለኛል፣ ሁለተኛ ሴሚስተር ላይ፣ ሁለተኛ ዓመት ላይ ነው። የ dynamics ፈተና ጊዜ መሬቱ ራሱ ይንቀጠቀጣል፣ library ይንቀጠቀጣል። Faint የሚሰራ ሰው ታያለሽ። ራሱን ያጠፋም ሊኖር ይችላል። በጣም ስለምን እንደሚወራ እኮ አናውቅም። ግድግዳው በዚህ ጋር መጥቶ እንደዚህ ነው፣ plane ኑ በዚህ ጋር ሲበር በዛ አሁን የሆነ know-how አለኝ። አስተማሪዎቻችን ያልገባቸውን ነገር ያስተምሩናል። እኔ ደግሞ አልወድም። በህይወቴ ያልተረዳሁትን ነገር ዝም ብዬ በደረቁ መረዳት አልወድም። ያልገባውን ነገር እየተንቀጠቀጠ መጥቶ ሜሪ የሚባል መጽሐፍ አለ። ራሷን copy paste ያደርጋል። አሁን የምታወራውን ነገር አላውቀውም። እኔ ለምሳሌ ማሽኑን እስቲ በአንድ ገበሬ angle አድርገህ ስራ እስቲ።
እኛ በምናውቀው ምሳሌ ራስህ ጥያቄ ፍጠርና አምጣ፣ የሜደምን copy paste አድርግ ዝም በል ምናምን አለ። በግብዳው F ሰጠኝ። That's like ጨለማ ውስጥ እንደ መውደቅ ማለት ነው። ያን F ለማስተካከል department ጋር መሄድ ጀመርኩኝ። Department head ኡ ጋር ሲሄድ ሰውየው የሚገርም ሰው ነው። የሚያወራው ትምህርት፣ የሚናገረው ነገር በጣም ደስ ይላል። ስጠይቀው እንዴ አእምሮ እንዴት ነው የሚሰራ ታውቃለህ? አላማ ምን አላማውን share አድርገኝ። እኔ አሁን የምሰራውን አይነት ስራ የሚሰራ ሰው ነው። What ሰውየው ማድመጥ ጀመርኩኝ። ችግሮችን በሙሉ ስሰማው እሱን እረዳዋለሁ። Mentor ያራኩት መጽሐፍ ወስድበታለሁ። ጥያቄ we become friends። ሬዲዮ ፕሮግራም ከብርሃኑ ድጋፌ ጋር እተዋወቅ ነበር። Link up አረኩት።
ተማሪ እያለ ማለት?
ተማሪ ሆኜ አስተማሪ link up አረኩት። ሬዲዮ ፕሮግራም ያገናኘሁት ሴሚናር ፕሮጀክት ነበረው። Vice president ኡ አውቆ ነበር። አብረን ሄድን፣ proposal ጻፍን፣ ስልጠና መስጠት ጀመርን። ቁጭ ብዬ መማር ጀመርኩ። ስማር በጣም እየገባኝ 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 ከሴሚናሩ ውጪ ልጆች ላይ influence ማድረግ ጀመርኩ። ከኔ በታች ያሉ ተማሪዎች፣ ሱሰኛ ልጆች፣ የሚያለቅሱ ሴቶች፣ relationship ውስጥ ያሉ ሲለወጡ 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 plus እኔ ነገር አንብቤው ሰምቼው ልጠግብ አልቻልኩም። በቃ ሰምቼ ሰምቼ የአንድ ሰዓት ቪዲዮ አይቼ አልጠግብም፣ የ10 ሰዓት አይቼ አልጠግብም፣ ብል አልጠግብም፣ ብል አልጠግብም። ከዛ ትንሽ የስልክ ነበረችኝ፣ social media ላይ መጻፍ ጀመርኩኝ። Comment ኡ አሪፍ እየሆነ ሲመጣ ዩኒቨርሲቲ ውስጥ ሴሚናር ማዘጋጀት ጀመርኩኝ። እዛው ተማሪ ሆኜ ከወጣሁ በኋላ ሳደርግ ይሄ የሚገርም ቢዝነስ እንደሆነ ገባኝ። ለኢትዮጵያ ብቸኛ የሚያስፈልጋት ነገር እንደሆነ ገባኝ። ስለዚህ ያዘኝ ነው የምልሽ። እኔ ያዝኩት አልልሽም። The purpose ያዘኝ፣ እንደዚህ አድርጎ ያዘኝና
ፍላጎትም ስለነበረ ነው።
አላወቅኩም። አሁን ወደኋላ ዞር ብዬ ሳይ የሚገርምሽ ነገር ብዙ ሰዎች ቢሮ የመጡና heal ያደርጋሉ። ብዙ ሰዎች፣ ባለሀብቶች፣ ዝነኛ ሰዎች፣ ዲያስፖራዎች፣ ብዙ ሰዎች፣ ወጣቶች ሴሚናሪ ላይ ከድሮ ጀምሮ ግን ይሄንን ጸጋ ፈጣሪ ሰጥቶኝ ነበር። ሁል ጊዜ ሰዎችን እኔ ጀጅ አላደርግም። የሚገርምሽ ከድሮ ጀምሮ even መንደራችን ውስጥ ሌባ ተይዞ ሲደበደብ ምናምን እኔ ሁሌ አዝንላቸው ነበር። በቃ ጓደኞቼ ሲመቷቸው እንትን ሲሏቸው ምናምን ነገር always እዛ ሌባ የሚሉት ጋር ሳይሆን ያለሁት የሚመታው ልጅ ጋር ነኝ። የምታለቅስ የሚጠላ ሰው ምናምን ውስጤ ሰዎች ይመጡና ሚስጥራቸውን ይነግሩኛል። የቀረበኝ ሰው every ነገር ለእናቱ ለንስሐ አባቱ ለማን ለማን ያልነገረው ዝግዝግ አድርጎ ይነግረኛል። የነገረኝን ነገር ወደ ለማንም አልነግርም። አሁን ሳየው ነው ገባች። ብዙ ሰዎች አሁን ዓላማ የሌላቸው ሰዎች አሉ። ለራሳቸው pay attention ቢያደርጉ። እኔ ቢገባኝ ትምህርቴ ላይ መስሎ ነበረ፣ ውጫዊ ዓለም ላይ መስሎ ነበረ። No፣ ለእኔ ለራሴ ትኩረት መስጠት ሲጀምር የእኔ መንፈስ ራሱ guide እያደረገኝ እንዴት እዚህ ጋር መቆም እንዳለብኝ መርቶ አመጣኝ ማለት ነው። ስለዚህ ዓላማው ያዘኝና በዚህ በችግር ነው የመጣሁት፣ በመከራ ነው የመጣሁት። የራሴን ችግር ከመቅረፍ ነው። እኔ ለራሴ ያልሰጠሁትን ምክር ለሰው አልሰጥም።
ስለዚህ በዩኒቨርሲቲ ቆይታ ውስጥ ነው ወደዚህ የተሳብከውና የጀመርከው ማለት ነው። እንደው ከዚህ ጋር ተያይዞ በዚህ ሙያ ላይ ከገባህ በኋላ በተለይ አሁን ላይ በጣም በርካታ ከባድ ጊዜያቶችን የሚያሳልፉ ሰዎች አሉ። በየትኛውም እድሜ ላይ ሆነውና አንተን ለማማከር ይደውሉልሃል። እስካሁን ካጋጠመ ፈታኝ የሆነብህ ታሪክ የትኛው ነው? እንደው አንተም ደግሞ አሸንፈህ ያን ነገር መቀየር የቻልከው?
የቱን ከየቱ ልጥራት ያለች ብቻ አሁን ባለፈው ያስገረመኝ አንድ like ሰዎች በብዙ አይነት ችግር ውስጥ ሆነው ይመጣሉ። በአባታቸው ተደፍሮ ይመጣሉ። በወንድማቸው ተደፍሮ የሚመጡ አሉ። ገባሽ? ይሄ ትልቅ ሀብት ውስጥ ሆኖ ደግሞ ሰላም አጥተው የሚመጡ አሉ። ሱስ ውስጥ ገብተው የሚመጡ ሰዎች አሉ። ብዙ አይነት ታሪክ ትሰማለሽ። በቃ ባሏ እዚህ ከተማ ውስጥ እያለ እዛ ውጭ ዲያስፖራ የምታለቅስ፣ በቃ ዲያስፖራ አፍቅራ ባሏ እኮ እዚህ ያለ ነው። What happened? ባልሽ ጥሩ አይደለም? ባሌ ጥሩ ነው። ያውም ሁለት ቤት ገዝቶልኛል፣ መኪና አለኝና ሳዝን ትላለች። መኪና ልቀይርልሽ ብሎ ቀየርልኝ፣ እንዲሁም አሁን pick up አደረገልኝ። What happened? ታዲያ ምንድን ነው ስትይ የሰው ልጅ የገባኝ ልንገርሽ፣ የሰው ልጅ ውስጡ ባዶ፣ I mean በፈጣሪ መንፈስ ካልተሞላ ይቅበዘበዛል። በተለይ ልጅነታቸው ላይ issue ያለባቸው ሰዎች፣ በልጅነታቸው የተደፈሩ፣ በልጅነታቸው የተጠሉ፣ የተገፉ፣ በልጅነታቸው ሰዎች ክፉ ነገር ያደረጉባቸው ሰዎች፣ መጥፎ ነገር እያዩ ያደጉ ሰዎች which is ሁላችንም ላይ ይሄ ነገር አለ። አንቺ ላይ አለ፣ እኔ ላይ አለ። ህይወት ሁሉንም ሰው ይይዘዋል። የገባኝን ነው ምልሽ ማለት ነው። ያ ነገር ውስጣችን ላይ ተቀርቶ ተቀርቶ ቁጭ ይልና ስናድግ ከዛ ቦታ መኖር እንጀምራለን። ካየነው ክፉ ቦታ፣ ካየነው ጥላቻ ቦታ፣ ከተሞላው ክፋት፣ ዘረኝነት፣ መጥፎ መንፈስ play out ነው ማድረግ የምንችለው። Already እኛ ውስጥ ሲዲ አለ ወይም የተቀዳ ካሴት አለ። ያንን ነው play out ማድረግ ያለብን። ስለዚህ ታሪኩን እምልሽ በቀን ውስጥ ቢያንስ እኔ 10 ሰው ላወራ እችላለሁ። 10ሩም ታሪኩ ፊልም ከፊልም ይበልጣል። የአስሩም ታሪክ ማለት ነው። የአስሩም ታሪክ የሚያስለቅስ ነው። ያ እኔ ፈጣሪ እንደው ረድቶኝ ወደ ውስጥ ያላስገባም እንጂ ባስገባ እንኳን እንደዚህ ቆሜ ላወራ ማለት ነው። አላወራ የምነግርሽ ነገር
ከባድ ናቸው በጣም ታሪኮቹ።
በጣም ከባድ ናቸው። የሰው ልጅ ባለፈው የዓለም ሲኒማ ሴሚናር ላይ አንድ ሴት ማለት ልጆች እየወጡ ሲያወሩ ገርሟት አንድ ሴት ምን አለች? ከዛሬው ሴሚናር የተረዳሁት አለች፣ ሰው ሁሉ ትልቅ ችግር ውስጥ እንዳለና ሁለት ሰው የሚያደምጠው ሰው እንዳጣ ነው የገባኝ አለች። Which is እኔም understand ያደረኩት። ሰዎች ይመጡና they cry in front of me። ፎቶዋ ኢንስታግራም ላይ እንዴት ደስ ይላል፣ ፌስቡክ ላይ እንዴት ደስ ይላል፣ ቴሌግራም ላይ ግን ያቺ ሴት ሲኦል ተሸክማ ነው የምትኖረው። ሲኦል literally ማለት ነው። ሰው ሰውን አያደምጥም። ሰው ይለብሳል፣ ይኳኳላል፣ ፏ ይላል፣ ይዝናናል፣ ይጠጣል። ማንም ሰው ማንንም አይረዳም። ሁሉም ስቃይ ላይ ነው። ሁሉም ህመም ላይ ነው። ሁሉም ማንንም ሰው መሆን አትመኝም። የሰዎች ልብ ብታይ እዚህ ከተማ ውስጥ ማንንም ባለሀብት፣ ማንንም ባለስልጣን፣ ማንንም ዝነኛ ሰው ለመሆን አትመኝም። ህመማቸውን ብታቂ ወይ በእኔ ቦታ ሆነሽ ብታይ እንቅልፋቸውን የማይተኙ፣ ራሳቸውን የሚጠሉ፣ በድብቅ ብዙ ነገር የሚያደርጉ ሰዎች አሉ። ይሄ እውነታው ነው። ግን እያስመሰልን ነው life perfect እንደሆነ፣ ጥሩ እንደሆነ ቤት እየገነባን፣ እየደገስን፣ ገባሽ? በቃ እያስመሰልን፣ የሃይማኖት ሰው እየመሰልን ድራማ ውስጥ ነው ያለነው። ግን ልባችን አልቋል። እኔ አሁን የሰዎችን አይን አይና ህመም አያለሁ። በፍቅረኛ የተሰበረች ወደ ሱስ ውስጥ ያለች፣ ገባሽ? ማስመሰል አትችይም። እኔ ጋር መጥተሽ I know that። አንድ ልጅ ምን አለችኝ? አንተ በቃ ልቤን አውቀዋል፣ energy ን እያነበብኩ ነው አለች። ስትስቅ አሁን የሳቅሽው የውሸት ነው አለ። እንዴት አሁን የሳቅሽው የውሸት ነው የሳቅሽው፣ የእውነት አልሳቅሽም። የእውነት ሳቅ ያስታውቃል። ማንም ባሏ አልተረዳትም። ጓደኞቿ ደስተኛ አድርገው ነው የሚያስቡት። መኪናውን ሲያዩ፣ ስራዋን ሲያዩ፣ በቃ ልብሷን፣ ሽቶዋን ሲያዩ ደስተኛ አድርገው። ልጅቱ ግን ሲኦል ውስጥ ነች። ልጅቱ ስቃይ ላይ ነች፣ ህመም ላይ ነች። ስለዚህ ልጆቻችንን አንረዳቸው። ወላጆቻችንን ልጆች አይረዱም። መንግስታችንን ህዝቡ አይረዳም። ህዝቡ መንግስታችንን አይረዳም። ሙስሊሙ ክርስቲያኑን፣ ክርስቲያኑ ሙስሊሙን አይረዳም። ሀብታሙ ድሃውን፣ ድሃው ሀብታሙን አይረዳም። እኔ ሀብታሙም ድሃውም ዘይት የሚሸጠውም ዘይት የሚገዛውም ዘይት ተወዷል ይልሻል። ማን ነው የሚያስወድደው? እኔ ግራ ገባኝ። እሺ የቱ ጋር ቆሞ ማን ነው እያስወደደ ያለው? ኑሮ ውድ ነው። ሁሉም ትልቅ ቤት ውስጥ እየኖረች ወይኔ ዘይት እኮ you making ይሄን ሁላ ሚሊዮን ብር አይደል? እንዴት ነው ስለ ዘይት የምታስቢው? ምንድን ነው አሁን የፖለቲካ ችግር ይመስለዋል ሰው ወይም የኑሮ ውድነት ችግር። መሬት አለን፣ ግድቡ ራሱ አሁን እየተገነባ ነው። ጉድ 110 ሚሊዮን ሰው አለ። ገባሽ? አየራችን በጣም ደስ የሚል ነው። ታሪካችን በጣም ደስ የሚል ነው። እውቀት ያላቸው ሰዎች አሉ።
ስለዚህ ሰው ላይ ነው መስራት ያለብን።
ሰው ላይ መስራትና ሰይጣኑን ከዚህ ውስጥ ማውጣት አለብን። እኔ I'm smart, I think I'm smart። መቼ ገባኝ? አንዲት ልጅ ትናንት ደውላ አንተ ልጅ ግን ታድለህ አለች። በቃ አሜሪካ ነው የምትኖረው፣ ታድለህ ህልምህን ነው የምትኖረው። በየ high school ኡ እየዞርክ ታስተምራለህ፣ ሴሚናር አለ፣ ድርጅት ላይ አለ፣ መኖርስ እንዳንተ ነው አለች። ያው ነቃው ባነንኩኝ። ማተኮር ያለብኝ ነገር ላይ ነው ማተኮረው። ማንም ጠላት የለብኝም። ማንንም አልጠላም፣ ማንም ላይ አልፈርድም። ሰይጣኑ ማን እንደሆነ ይዘዋለሁ፣ አውቃለሁ፣ ሰዎችን እረዳለሁ። ህልሜን ነው የምኖረው እለት እለት ማለት ነው።
በጣም ጥሩ ቆይታ እያደረግን እንገኛለን። ማንያዘዋል፣ እኔም ተመስጬ ረዥም ሰዓት ሳዳምጥ ነበረ። ተመልካቾችም በየቤታቸው ሆነው እንግዲህ ጥሩ ጊዜ እያሳለፉ እንደሚሆን ተስፋ እናደርጋለን። እሁድ ቁርሳችን የቁርስ ሰዓት ደግሞ አሁን ደርሷል። ማንያዘዋል ምንድን ነው የሚያበስልልን? አብረን የምናይ ነው የሚሆነው። አብራችን ቆዩ።